ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለት ዜና እናቀርባለን። በኢሮብ ወረዳ የሚገኙ አስተዳዳሪዎች ስልጣናቸውን ተገን በማድረግ ባለትዳር ሴቶች በመድፈር ላይ መሆናቸው ምንጮቻችን ከአካባቢው ገለጹ። በትግራይ ምስራቃዊ ዞን ኢሮብ ወረዳ የሚገኙ አስተዳዳሪዎች ባለትዳር ሴቶች ላይ ጾታዊ ጥቃት እየፈጸሙ እንዳሉ የገለጸው መረጃው፣ ከነዚህ አጸያፊ ተግባር ላይ ከተሰማሩት መካከልም የወረዳው ዋና አስተዳዳሪ አቶ ታደሰ ሐጎስ የተባለ ሲሆን፣ እሱ ሰኔ 8 2007 ዓ.ም. ጥቃት ሲፈጽም እጅ ከፈንጅ ስለተያዘ ለጊዜው በተበዳዮች ተከሶ የታሰረ ቢሆንም፣ የህዝቡ ስሜት ከተረጋጋ በኋላ ይፈቱታል የሚል ስጋት በህብረተሰቡ ዘንድ በሰፊው እየተነገረ መሆኑን ለማወቅ ተችሏል። የህወሓት ኢህአዴግ አስተዳዳሪ የሆኑት ካድሬዎች ስልጣናቸውን ተጠቅመው በሴቶች ላይ እየፈጸሙት ያለው ጾታዊ ጥቃት በኢሮብ ወረዳ ብቻ ሳይሆን በመላው ሀገራችን እየተካሄደ የቆየና ያለ አስነዋሪ ተግባር መሆኑና በዚህም አስነዋሪ ድርጊት ቤተሰቦችና ባለትዳር እየተበተኑ እንደሚገኙ የተገኘው መረጃ ጨምሮ አስረድተዋል። በሸራሮ ከተማ የሚገኙ አስተዳዳሪዎች ከፋይናንስ ጽሕፈት ቤት በብድር የወሰዱትን ገንዘብ አልወሰድንም በማለት ተመልሰው ገንዘቡን አጠፋፋው ብለው ለፋይናንስ ሰራተኛው ማሰራቸው ተገለጸ። በትግራይ ሰሜናዊ ምዕራብ ዞን ሸራሮ ከተማ ውስጥ የሚገኙ አስተዳዳሪዎችና አዛዦች ከከተማው ፋይናንስ ጽሕፈት ቤት ስልጣናቸውን ተጠቅመው ሰራተኛውን እያስፈራሩና በእምነት ስጠን እያሉ የወሰዱትን ከ100,000 ብር በላይ ገንዘብ አልወሰድንም ብለው በመካድ የህግ አክባሪዎች መስለው በመቅረብ ገንዘቡን የሰጣቸው ንጹሕ ዜጋ ላይ የሐሰት ክስ በመመስረት እስር ቤት ውስጥ ማስገባታቸው ምንጮቻችን ከአካባቢው ገለጹ። በአሁን ጊዜ ታስሮ የሚገኘው የፋይናንስ ሰራተኛው ወደ ፍርድ ቤት ቀርቦ እኔ ያጠፋሁት ገንዘብ የለም፣ አስተዳዳሪዎቹና አዛዦቹ ከተባባሪዎች ጋር በመሆን በእምነት አበድረን ብሎ ወስደዋል ብሎ ለማስረዳት ቢሞክርም፣ ዳኞቹ ግን ከባለስልጣኖች ጋር በመተባበር የሰጠው ቃል ተቀባይነት የለውም በማለታቸው ምክንያት ከእስር ቤት እስር ቤት ውስጥ ሆኖ ፍርዱ እየተጠባበቀ መሆኑና 5 ዓመት የሚያህል ሊያሳስረው እንደሚችል መረጃው ጨምሮ አስረድተዋል። በወልቃይት ወረዳ ተሰማርተው እየሰሩ የሚገኙት የፖሊስ ሰራዊት አባላት መሳሪያቸውን ሽጠው ለግል ጥቅማቸው እያዋሉት መሆናቸው ምንጮቻችን ከአካባቢው አስታወቁ። በመረጃው መሰረት በትግራይ ምዕራባዊ ዞን ወልቃይት ወረዳ አዋርቂ በተባለው አካባቢ ተሰማርተው እየሰሩ ከሚገኙ አንዱ የሆነው መሐሪ የተባለ የኢህአዴግ ቡድን ፖሊስ አባል መሳሪያውን ሽጦ ለግል ጥቅሙ አውሎታል ተብሎ መታሰሩን ለማወቅ ተችሏል። ይህ ኃላፊነት የጎደለው ተግባር በፖሊሶች ብቻ ሳይሆን ከፍተኛ የሰራዊት አመራሮችና ሚሊሻዎች ከአስተዳዳሪዎች ጋር በመተባበር መሳሪያና ጥይቶችን በመሸጥ የማይገባቸው ሀብት እያካበቱ መሆናቸውንና በዚህ ምክንያትም የማን እንደሆነ በማይታወቀው መሳሪያ በንጹሐን ሕይወትና ንብረት ላይ እየደረሰ ያለው አደጋ ከጊዜ ወደ ጊዜ መጨመሩንና ሕዝቡ ከቦታ ወደ ቦታ ተንቀሳቅሶ ስራውን እንዳያሳልጥ ተቸግሮ እንደሚገኝ መረጃው አክሎ አስረድተዋል። በአዲስ አበባ ከተማ ውስጥ የኢህአዴግ ካድሬዎች የሰማዕታት ቀን ምክንያት በማድረግ ያለፈውን ምርጫ በማንሳት ህዝቡን ሰብስበው መውቀስ በጀመሩበት ሰዓት ከፍተኛ ተቃውሞ እንዳጋጠማቸው ተገለጸ። የኢህአዴግ ስርዓት ከፍተኛ ባለስልጣኖች ሰኔ 15 2007 ዓ.ም. ባለፈው 17 ዓመት የትጥቅ ትግል የወደቁትን ሰማዕታት ለማስታወስ በሚል ምክንያት በአዲስ አበባ የካ ክፍለ ከተማ ውስጥ ያካሄዱትን ስብሰባ መድረኩን ይመሩ የነበሩት የስርዓቱ ካድሬዎች የጠሩትን ስብሰባ ዓላማ በመተው ግንቦት 16 2007 ዓ.ም. የተካሄደውን የይስሙላ ምርጫ አስመልክተው በዚህ ስብሰባ ላይ እኛን የመረጠና ያልመረጠ አንድ ጋር በመሰብሰብ ማነጋገራችን የዲሞክራሲ ስርዓታችን ውጤት ነው እያሉ በመናገራቸው የተበሳጩ ተሰብሳቢዎች ተቃውሞ ማሰማታቸው ታወቀ። በስብሰባ ላይ ከቀረቡት ተቃውሞ ያለፉትን ሰማዕታት እናንተ ሳትሆኑ ለሕዝብና ለሀገር ብለው የተሰዉ እውነተኛ የሕዝብ ወገኖች ስለሆኑ በእነሱ አትንገዱ፣ የተሰበሰብንበትን ዓላማ አንስተን እንነጋገር እንጂ ያለፈውን ምርጫ ያነሳችሁ እረፍት አታሳጡን በማለት አምርሮ በመቃወማቸው ስብሰባውን ያለምንም ፍሬ መበተኑን ለማወቅ ተችለዋል። ይህ በእንዲህ እንዳለ አዲስ አበባ በሚገኘው ሚሊኒየም አዳራሽ ውስጥ አርከበ ዕቁባይ በመራው ስብሰባ ላይ የሰማዕታት ቀን በሆነችው ሰኔ 15 ዕለት ላይ ለሰማዕታት ክብር ከመስጠት ይልቅ በግብዣ፣ በጭፈራና ዳንኬራ እንዲያልፍ መደረጉ ተከትሎ የሰማዕታት ቤተሰቦችና ያገባናል የሚሉ ሌሎች ዜጎቻችን ቁጣቸውን መግለጻቸውንና መነጋገሪያ አጀንዳቸው እንዳደረጉት የተገኘው መረጃ አክሎ አስረድተዋል። በአዲስ አበባ ከተማ የምርጫ ውጤት ተከትሎ ቅሬታዎች በመከሰቱ ምክንያት ህዝቡ አመፅ እንዳያነሳሳ ስጋት ያደረበት የኢህአዴግ ገዢ ስርዓት በከተማው ውስጥ በርካታ ታጣቂዎች ማሰማራቱን ተገለጸ። በምንጮቻችን መረጃ መሰረት የኢህአዴግ ገዢ ስርዓት ግንቦት 16 2007 ዓ.ም የተካሄደው የይስሙላ ሀገራዊና ክልላዊ ምርጫ ላይ ኢህአዴግ አብላጫ የህዝብ ድምፅ አግኝተዋል፣ በመላው የሀገራችን ክልሎች 100% ማሸነፉ ሰኔ 15 2007 ዓ.ም ካወጀ በኋላ የአዲስ አበባ ከተማ ነዋሪ ህዝብ ድምፃችን ተጭበርብረዋል እንጂ ለአምባገነኑ የወያኔ ኢህአዴግ ስርዓት አልመረጥንም በማለት እስከ አሁን ድረስ ቅሬታውን በመግለጽ ላይ እንደሚገኝ ለማወቅ ተችሏል። በከተማው ህዝብ ዘንድ በሰፊው ተቀጣጥሎ ያለውን ህዝባዊ ቅሬታ ወደ ከፍተኛ ደረጃ ተሸጋግሮ ከስልጣን ወንበራቸው እንዳያነሳቸው የሰጉት የኢህአዴግ ቡድን መሪዎች ከህዝቡ ያጡትን ይሉኝታ በጠመንጃ ኃይል ለማግኘት ሲሉ ለሆዳቸው ያደሩ ታጣቂ ኃይሎች በማሰማራት ነዋሪውን ህብረተሰብ የት ነበርክ፣ ወዴት ነህ በማለት እያስፈራሩትና እያስጨነቁት እንደሚገኙ መረጃው ጨምሮ አስረድተዋል። በአውደ ራፊዕና አብርሃ ጅራ የሚገኙ የትግራይ ተወላጅ ዜጎቻችን የአካባቢው ተወላጆች ንብረታቸውን እየቀሙ እያባረሯቸው እንደሚገኙ ተገለጸ። ምንጮቻችን የላኩልን መረጃ እንደሚያመለክተው በአማራ ክልል ሰሜን ጎንደር ዞን በአውደ ራፊ አካባቢ የሚገኙ የትግራይ ተወላጅ የሆኑ በእርሻ የሚተዳደሩ ኢንቨስተሮችና ሌሎች በክልሉ ተወላጆች ንብረታቸውንና መሬታቸውን እየተቀሙ ከቦታው እየተባረሩና በጸጥታ አካላት ወደ እስር ቤት እየተወሰዱ ደብዛቸው እየጠፉ መሆናቸው ተገለጸ። እንደዚህ አይነት ጥቃት እየደረሰባቸው ካሉ ሰዎች ለመጥቀስ ያህል መብራቶም ወልደተንሳይ የተባለ ኢንቨስተር ከመሬትህ ልቀቅ ስላሉትና አልለቅም ህጋዊ መሬት ነው በማለቱ የተነሳ በእስር ወደ አብርሃ ጅራ መወሰዱን የገለጸው መረጃው፣ ቤተሰቡ ደግሞ አብርሃ ጅራ ወደሚገኘው ፖሊስ ጣቢያ በመሄድ ሁኔታውን በሚጠይቅበት ጊዜ በአስተዳዳሪዎችና በፖሊስ አዛዦች አናውቅም የሚል መልስ እንደሰጧቸው ለማወቅ ተችሏል። በተመሳሳይ በአካባቢው የኢህአዴግ አስተዳዳሪዎችና ካድሬዎች የዘር ግጭትና የፖለቲካ ልዩነት የፈጠረው ብልሹ አሰራር ምክንያት በብሔር ብሔረሰቦች መካከል ሰኔ 8 2007 ዓ.ም በአብደራፊና አብርሃ ጅራ አካባቢ በትግራይ ክልል ተወላጆች ላይ አላስፈላጊ እርምጃ እየተፈጸመ እንዳለ ባለፈው የዜና እወጃችን መግለጻችን ይታወሳል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን የዜና እወጃችን እዚህ ላይ ፈጽመናል። ሰላም፣ ደህና ሁኑ።
ሙስናን እንደ ባህል የሚጠቀሙ መሪዎች የኢኮኖሚ እድገት አያረጋግጡም። የኢህአዴግ መሪዎች የህዝቡን የኑሮ ደረጃ በእጥፍ እንደጨመረ አስመስለው ቢናገሩም፣ ሐቁ ግን በተቃራኒ አስከፊው የኑሮ ደረጃ ከቀን ወደ ቀን እየጨመረና ህዝቡ በድህነት አለንጋ እየተገረፈ ያለበት ሁኔታ ነው ያለው። ከ24 ዓመት በፊት በቀን ሶስት ጊዜ ትመገባለህ ተብሎ ቃል የተገባለት ድሃው ህዝብ እስካሁን ድረስ ራሱን መቻል አቅቶት እርዳታ ጠባቂ ሆኖ ህይወቱ ለመምራት ተገደዋል። በአሁኑ ወቅት በመንግስት ስራ ተቀጥሮ የሚሰራው ሲቪል አገልግሎት ሰጭም ቢሆን ምሳ በልቶ ራት የማያገኝ፣ ቁርስ በልቶ ምሳ የማይበላ እጅግ በርካታ ህዝብ መኖሩን የሚካድ አይደለም። የሸቀጦች ዋጋ እጅግ በመጨመሩ የሚኖርበት የቤት ኪራይ ዋጋ ከሚከፍለው ደሞዝ ጋር የሚመጣጠን ስላልሆነ በርካሽ ዋጋ ለማግኘት ብሎ ወደ ከተማው ጫፍ እየሄደ ደረጃው በወረዱ መኖሪያ ቤቶች ውስጥ የሚኖረው ወገን እጅግ በርካታ ነው። በእርግጥ የኢህአዴግ መሪዎችና አጃቢዎቻቸው ኑሯቸው ተሻሽለዋል። አይተውት የማያውቁት አፓርታማዎች አሰርተዋል። እነሱ ከሚኖሩበት ዘመናዊ መኖሪያ ቤት ውጭ ለውጭ ዜጎች እያከራዩ በሚሊዮን የሚገመት ገንዘብ ውጭ በሚገኙ ባንኮች የሚያስቀምጡበት ሁኔታ ነው ያለው። ባለፈው ወር የጸደቀው የአገሪቱ አጠቃላይ የ2008 ዓመተ ምህረት በጀት እጅግ በሚያስገርም ሁኔታ ካለፈው ዓመት ትልቁን የሀገሪቱ በጀት ለመከላከያና ለደህንነት ተመድበዋል። ይህ በጀት በሰራዊቱ ደሞዝ ላይ ለውጥ ያመጣበት መንገድም የለም። በመሆኑም የተመደበው በጀት ለመሳሪያዎች ግዢ፣ ንጹሐን ሰዎችን ለማፈን፣ የሕዝቡን ሰብአዊና ዴሞክራሲያዊ መብት ለማኮላሸትና የሰራዊቱ አዛዦችን የተንደላቀቀ ሕይወት እንዲያሳልፉበት ተብሎ የሚባክን ሀብት ነው። በአሁኑ ጊዜ አገራችን ለዜጎቿ የምትጠቅም ሳትሆን ለውጭ ዜጎች የምትመችና በርካታ የውጭ ባለሀብቶች በኢንቨስትመንት ምክንያት በርካሽ ዋጋ መሬት እያከራዩና እዚህ ግባ በማይባል ዋጋ የሕዝቡን ጉልበት እየበዘበዙ እንደፈለጉ ተንደላቅቀው እንዲኖሩና ከፍተኛ ሀብት እንዲሰበስቡ እድሉ ተፈጥሮላቸዋል። እነዚህ የውጭ ባለሀብቶች ከውጭ የሚያስገቡትን ከፍተኛ ንብረት ኢንቨስተሮችን ለማነሳሳት ተብሎ ተገቢ ግብርና ታክስ እንዲከፍሉ አይደረግም። ኑሮውን ከእጅ ወደ አፍ የሆነው ጭቁን ሕዝብ ግን እዚህ ግባ የማይባሉ የንግድ ስራዎች በሚጀምርበት ጊዜ ከገቢው ጋር የማይመጣጠን ከፍተኛ ግብር እንዲከፍል ስለሚገደድ እጅና እግሩ አስሮ እንዲቀመጥና ከስራ ውጭ እንዲሆን ተፈርዶበታል። በሌላ መንገድ ከለጋሽ ሀገሮች የሚመጣ ብድርና እርዳታ ተስፋ ተደርጎ የሚገኘውን በጀት ወደ ልማት ስራዎች ከማዋል ይልቅ ከፍተኛ ገንዘብ በሙስና መልክ ወደ አመራሮቹ ኪስ እንዲገባ ይደረጋል። ሙስና ዋነኛውና የማይድን የኢህአዴግ በሽታ መሆኑ የስርዓቱ ከፍተኛ አመራሮች በተለያዩ መድረኮች አምነውበት ያለፉ የተረጋገጠ ጉዳይ ነው። የሀገራችን አብዛኛው በጀት በልማት ስራዎች መዋል ሲገባው ከኢንተርፖል ጋር ተሳስሮ ስርዓቱን የሚቃወሙ ሰዎች ወንጀለኞች እንደሆኑ አስመስሎ መረጃ በማስተላለፍና ግለሰቦችን ለመያዝ በሚሊዮን የሚገመት ገንዘብ ወጪ በማድረግ ሐቀኛ የሆነ መረጃ የሚያስተላልፉትና የስርዓቱ ብልሹ አሰራርን የሚያጋልጡት የብዙሃን መገናኛዎች በሚሊዮን የሚገመት የአገሪቱን ሀብት በማፍሰስ የሀገራችን ኢኮኖሚ እድገትና ኑሮ ሊሻሻል የሚችልበት አጋጣሚ ሊኖር አይችልም። እናም በሕዝባችን ኑሮ ላይ ለውጥና እድገት ሊረጋገጥ ከተፈለገ ጸረ ልማትና እድገት የሆነው የኢህአዴግ ስርዓት በሕዝቡ ትግል ሲገረሰስ ብቻ እንደሆነ አውቀን ለማይቀረው ድል ትጥቃችን አጠናክረን መቀጠል ይገባናል።
ኢትዮጵያ በሬዱ በሬዱ ሚዳክሱ ቢያኮ ኢትዮጵያ ጽቡቲ ጽቡቲ ሕሪቲ ሃገረይ ኣቢሲንያ ቆንጆ ቆንጆ ውቢቷ ሀገሬ፣ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር፣ አክሱም፣ ላሊበላ፣ ጎንደርና ሐረር፣ የሰው ብር በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ደፍኖ በመልክዓ ምድር ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በረዶ በረዶ ሚዳክሶ ብያኮ ኢትዮጵያ ጽብቲ ጽብቲ ሕሪቲ ሃገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም ላሊበላ ጎንደርና ሐረር የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን።